ሕያው ብራና ክፍል 3። ቴክሳስ፣ ዩናይትድ ስቴትስ። በፍጹም በፍጹም፣ ይህ ነገር እውነት እንኳን ቢሆን ሊገለጽ አይገባም አለ አብርሃም ስሜታዊ ሆኖ። ስሜታዊ መሆን የለብህም ሲሉ ሽማግሌው ንፍታሌም መለሱለት። እንዴት ነው ስሜታዊ ማልሆነው? የተሰራው ነገር ሁሉ ገደል ሊገባ እኮ ነው። ለዘላለም ጸንቶ እንዲቆይ እያንዳንዱ ነገር በታሰበለትና በታቀደው መሰረት መሄድ አለበት። ካልሆነ ዋናዎቹ ተጠያቂዎች እኛ ነን አለ። በአሜሪካን ውስጥ እጅግ ሀብታም ከሆኑ ቤተሰቦች የተወለደው አይሁዳዊው አብርሃም። አለበለዚያ በፍጥነት ፕሬዝዳንቱ እንዲያውቁት ይደረግና ነገሮች መልክ ያዙ ሲል አከለበት። ልጄ አሉ ንፍታሌም በእርጋታ፣ ነገሮችን በብልሃት መያዝ ይኖርብናል። ስለሆነም ስሜታዊነትህን ገታ አድርግና ረጋ ብለህ በጥሞና አስብ በማለት ጠበቅ አድርገው አሳሰቡት። ሩሲያ ያሉ ወዳጆቻችንን ነገሩን አውቀውታል? ሲል አብርሃም ጠየቀ። የለም፣ ያወቁት አይመስለኝም ሲሉ ንፍታሌም አሁንም ተረጋግተው መለሱ። እንግዲያው ለሁሉም ማሳወቅና ጠንካራ እርምጃ መውሰድ ይኖርብናል። ነገሮች ቅንጣት ታክል እንኳን ከኛ እይታና ቁጥጥር ውጪ እንዲሆኑ መፍቀድ አይኖርብንም አለ አብርሃም። አንዳንድ ነገሮች አስቸጋሪ ናቸው። ቀድሞም በእጃችን አልነበሩም። እንኳን በአሜሪካ ይቅርና በታላቋ እስራኤልም ያለን ከን ሊፈጸሙ አይችሉም አሉ ንፍታሌም። ሁለቱ አይሁዳውያን አክራሪዎች አብርሃምና ንፍታሌም በአሜሪካ ያለው የአይሁድ ማህበረሰብ የበላይ ተጠሪ፣ የልዩ ተልእኮች አስፈጻሚ አባላትና የፖለቲካ፣ የማህበራዊና የኢኮኖሚ ቁጥጥር ሰራዊት የበላይ አመራሮች ናቸው። ንፍታሌም ተቀማጭነቱን በአሜሪካ፣ በእስራኤልና በሩሲያ ላደረገ የእስራኤል የስለላ ድርጅት ለብዙ ዘመናት ሽፋን ሰጪ በመሆን ያገለገሉ ናቸው። ከከበርቴ ቤተሰብ የተገኘው አብርሃም ከአሜሪካ ፕሬዝዳንቶች ጀርባ ያሉ እጅግ ተጽዕኖ ፈጣሪ የሆኑ አይሁዳውያን በህቡዕ ከሚያንቀሳቅሰው የአይሁድ ተልዕኮ ፈጻሚ ጋርና እስራኤል ካለው የመንግስት አካል የሚያገናኝና ለአሜሪካና ለእስራኤል ሕልውና ሲል ማንኛውም ነገር ለማድረግ የማይታክት ከፍተኛ ኃይል ያለው ግን ደግሞ ሁል ጊዜ በባህሪው ችኩልና ስሜታዊ የሆነ ሰው ነው። አብርሃም ያልዞረበት የዓለም ክፍል የለም። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ እያንዳንዱን የዓለም ክፍል አይቷል። በአንጻሩ ንፍታሌም ወደ ብዙ ሀገሮች ባይሄዱም ለእያንዳንዱ የዓለም ክፍል ማህበረሰብ በቂ እውቀት በንባብ ያዳበሩ፣ የዓለም ሕዝቦችን ባህልና አኗኗር የመረመሩ፣ አስፈላጊ ሲሆን አሁን በዓለም ላይ ያለው አብዛኛው ማህበረሰብ በምን አይነት ስነ አእምሮአዊ፣ ኢኮኖሚያዊና ፖለቲካዊ ደረጃ ላይ እንደሚገኝ ብቻ ሳይሆን የወደፊቱ ማህበረሰብ ምን ሊመስል እንደሚችል እስከ መተንበይ የሚያደርስ እውቀት ያላቸው አይነት ሰው ናቸው። ይህን አንገብጋቢ ጉዳይ ከግብ ለማድረስ ሁለቱ ሰዎች ተጣምረው እንዲሰሩ ከቀድሞ የሞሳድና የሲአይኤ ሰላይና አሁን ደግሞ የአሜሪካ የአይሁድ ማህበረሰብ የልዩ ተልዕኮ አዛዥ ከሆነው ቤናዩም ጥብቅ ትዕዛዝ ተሰጥቷቸው እናም ትዕዛዙን አክብረው ይኸው ተገናኝተው እየተነጋገሩ ነው። በቴክሳስ ለወትሮ ትልቅ የፈረስ ግልቢያ ውድድር በሚደረግበት ስታዲየም ውስጥ ለብቻቸው ተገናኝተው ሲወያዩ ይህ የመጀመሪያ ጊዜያቸው አይደለም። እንደዚህ ስሜታዊ የሚያደርግ ባይሆንም የልዩ ተልዕኮ አስፈጻሚ አባላቱ በርካታ ጊዜ ሁለትም ሶስትም አራትም እየሆኑ በመገናኘት ተወያይተው ያውቃሉ። እሺ ምንድን ነው የሚደረገው? ሲል አብርሃም ቀስ በቀስ ራሱን እያረጋጋ ጠየቀ። ጥሩ፣ በቅድሚያ የነገሩን ምንጭ ማረጋገጥ አለብን። ከዛ ወደ ሌላው እንቅስቃሴ እንገባለን። ንፍታሌም በአብርሃም ሁኔታ ተገርመው በእርጋታ መለሱ።
አልገባኝም። እንዴት ነው የምናረጋግጠው?
ሲል አብርሃም ጠየቀ። እሱ ለአንተ የተሰጠ የቤት ስራ ነው አሉና ንፍታሌም ከኪስ ቦርሳቸው ውስጥ አንድ የ memory card አውጥተው እየሰጡት፣ እዚህ ውስጥ ማየት ማወቅ ያለብህ ዶክሜንቶች በርካታ ናቸው። ጊዜ ወስደህ እያቸው በማለት ጨምረው ነገሩት። አብርሃም እጅግ ባማረው የተንጣለለ ግቢ ውስጥ ለብቻዋ ተገንጥላ በተሰራችው ክፍል ውስጥ ሆኖ የተሰጠውን document ኮምፒውተር ላይ እያየ አሁንም አሁንም በተደጋጋሚ በሀሳብ እልም እያለ ይጠፋል። በጣም ጥቂት ሀብታሞች ብቻ በሚኖሩባት የተቀማጠለ ቤት ውስጥ ነው የሚኖረው። በአካባቢ ያለው የሙቀት መጠን ከፍተኛ ቢሆንም ሶስት ስቴዲየም ሊያሰራ በሚችለው በዚህ ግቢ ውስጥ ግን ለስላሳ አየር ይነፍሳል። እጅግ ዘመናዊ በሆነና በተራቀቀ ቴክኖሎጂ በተሰራ የሙቀት መቆጣጠሪያ በግቢ ውስጥ ሁሉም ነገር ለስላሳና ቀዝቃዛ አየር እንዲያገኝ ተደርጓል። በትልቁ ግቢ ያሉት ሶስት የመኖሪያ ቪላዎች እያንዳንዳቸው አራት አራት መኝታ ቤት፣ ሲኒማ ቤት፣ ጂምናዚየም፣ የሜዳ ቴኒስ እና የቅርጫት ኳስ ሜዳ፣ ሁለት ደረጃቸውን የጠበቁ የመዋኛ ገንዳዎች አላቸው። የግቢው መናፈሻ እጅግ ውብ ከመሆኑ የተነሳ እዛው ቤት ውስጥ ከሚኖሩት ሰዎች እንኳን ባዩት ቁጥር ያስገርማቸዋል። የአብርሃም ቤተሰቦች በመካከለኛው ምስራቅ በሚገኙ ሀገራት ውስጥ የነዳጅ ዘይት በማውጣት ስራ ላይ ከመሰማራታቸው በተጨማሪ በአሜሪካ ውስጥ በፖለቲካዊና በኢኮኖሚያዊ ጉዳዮች ላይ ፖሊሲዎችን እነሱ በፈለጉት መንገድ ለማስቀረጽ ፖለቲከኞችን ከጀርባ ሆነው ያሽከረክራሉ። ከዚህ ባለፈ በመዝናኛው ኢንዱስትሪ ውስጥ ከፍተኛ መዋለ ንዋይ በማፍሰስ በዘርፉ ላይ ተጽዕኖ ፈጣሪና ከፍተኛ ተሰሚነት ያላቸው ናቸው። በዚህ የተንጣለለ ግቢ አንዱ ቪላ የአብርሃም ወላጆች የሚኖሩበት ሲሆን በሌላኛው አብርሃም ከአዲሷ ፍቅረኛው ጁልየት ጋር ይኖርበታል። ሶስተኛው ቪላ እንግዳ ሲመጣ የሚያርፍበት ነው። ታላላቅ እንግዶች ወደዚህ ቤት አዘውትረው የሚመጡ ሲሆን በርካታ ታዋቂ አርቲስቶች፣ ዝነኛ ስፖርተኞች፣ የተለያዩ ሀገራት ፖለቲከኞች እዚህ ሶስተኛ ቪላ ውስጥ የማረፍ እድል አጋጥሟቸዋል። እጅግ ዘመናዊና የቅንጦት መኪኖች በየጊዜው ግቢ ውስጥ መመልከት የተለመደ ነው። በልዩ ትዕዛዝ የተሰሩ ሬንጅ ሮቨር፣ ፌራሪ፣ ቮልስዋገን እና ቮልቮ መኪኖች የቤተሰቡ መገልገያ ሲሆኑ ለእንግዳ መቀበያ የተዘጋጀ አንድ ዘመናዊ ጥሩ መዝናኛ ቤት ሊኖረው የሚችሉት እቃዎች ተሞልቶ የተገጠመላቸው ሊሞዚኖች በግቢ ውስጥ በሚገኘው ሰፊ ገራዥ ውስጥ ቆመው ይታያሉ። በጣም አስቸኳይና ድንገተኛ ጉዳይ ሲያጋጥም አገልግሎት የሚሰጡ ሁለት ሄሊኮፕተሮች ከቪላዎቹ አናት ላይ በተዘጋጀላቸው ማረፊያ ላይ ሁልጊዜም ዝግጁ ሆነው ይጠብቃሉ።
አብርሃም እያንዳንዱን ዝርዝር ሲያነብ ቆየና ጉዳዩን እንዴት አድርጎ ሊመራውና ሊቆጣጠረው እንደሚችል እያሰላሰለ ግቢ ውስጥ ወዲያ ወዲህ ማለት ጀመረ። ድንገት ከኋላው አንድ እጅ ወገቡ ላይ ሲጠመጠም ከያዘው ሀሳብ ለመባነን ተገደደ። ዘወትር ከጓደኞቿ ጋር ከምትጫወትበት የቴኒስ ሜዳ ስትመለስ በርቀት አይታው እየበረረች የመጣችው ጁልየት ነበረች። ምን ነው? ምን ሀሳብ ነው እንዲያደነዘዘ? ስትል ጁልየት ጠየቀችው።
አንድ አፋጣኝ የስራ ጉዳይ ገጥሞኝ ነው። ለትንሽ ጊዜ ከዚህ ርቄ ሳልሄድ አልቀርም
አለ አብርሃም ዞሮ የተራቆተ ሰውነቷን እየደባበሰ። እሺ፣ እንደዛ ከሆነ በዚህ አጋጣሚ እኔም ወደ ሆሊውድ ብሄድ የተሻለ ይሆናል ስትል አጋጣሚውን ለመጠቀም ያላትን ጉጉት ሳትደብቅ ነገረችው። አብርሃም በባህሪው ቀጥተኛ ሰው ነው። አብርሃም ከጁልየት ጋር የተዋወቀው ጁልየት አነስተኛ ገጸ ባህሪን ተላብሳ የተወነችበት አንድ ፊልም በተመረቀበት ስነ ስርዓት ላይ ነበር። ተግባብተውና ተፋቅረው የፍቅር ግንኙነት ከጀመሩበት ጊዜ አንስቶ አንድም ቀን ካጠገቡ እንድትለዩ አይፈልግም። የሆሊውድን ሰዎች ፈጽሞ አያምናቸውም። እሷም ለአብርሃም ያላት ፍቅር በርትቶባት ለጊዜው መንቀሳቀስ ባትፈቅድም በልቧ ውስጥ የተዳፈነውን የኪነ ጥበብ ፍቅር ግን ፈጽሞ ልታጠፋ አልቻለችም።
ሆሊውድ ምን ትሰሪያለሽ?
ሲል አብርሃም ፈጽሞ ደስተኛ ሳይሆን ጠየቃት። ጓደኞቼ ማግኘት እፈልጋለሁ። አንተ ከፈቀድክ ደግሞ አንድ ፊልም ላይ በተዋናይነት ብካፈል አልጠላም አለች ወደ አብርሃም በጣም ቀርባ ሰውነቱ ላይ እየተጣበቀችበት። ደካማ ጎኑ እሷን እምቢ ማለት እንደሆነ ያውቃል እና አይኗኗን እያየ
ደርሰሽ መምጣትሽን አልጠላውም። በፊልም ስራ ላይ ግን ባትሳተፊ ደስተኛ ነኝ
አላት። አይኖቿን አስለምልማ ወደ ከንፈሩ ተጠጋች።